ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ እህቶቼ ዛሬ የምንሰራው መኮረና በሸሚል ነው። እዚህ ጋር የተፈጨ ስጋ አዘጋጅቻለሁ። የተፈጨ ቲማቲም፣ ሳልሳ፣ የተፈጨ ሽንኩርት፣ ከሙንና فلفل أسود፣ ማጅ። ይሄ ደግሞ 3 ملعقة ነጭ ዱቄት፣ 4 ملعقة حليب بودرة። حليب ፈሳሹን መጠቀም ትችላላችሁ፣ ዛሬ ስለሌለኝ ነው እንጂ ማለት ነው። ስጋችን እናዘጋለን። ስጋ እዚህ ጋር የምጠቀመው ዝብዳና ዘይት ዘይቶን ነጩን ዱቄት የምናመስበት ማለት ነው። ተታይ አመሳመሰቴ ጥሩ ጣዕም ይሰጠዋል። ውድ እህቶቼ ስጋችን እንደዚህ ነጭ ሲሆን ሽንኩርቱን ከላይ እጨምራለሁ ማለት ነው። እናዋህደዋለን። ሽንኩርቱን ተታይ በዘይት ትቆላ ሰዎች አይፈልጉም፣ ምክንያቱም ስጋው ለራሱ ቅባት ስላለው ማለት ነው። እዚህ ጋር የተጠቀምኩት فلفل أسود ነጩንና جوز هند ጥሩ ጣዕም ይሰጥልናል ማለት ነው። ነጩ ላይ ጨው እጠቀማለሁ። በዚህ መልኩ እንትን ያስተካከለ አንድ ملعقة جبنة ካሳ አረግበታለሁ ተጠቅሜያለሁ። ሳልሳያን በዚህ መልኩ አዘጋጅቻለሁ። መኮረኒ የምጠቀመው ይሄንን ነው። መኮረና ባዝኛ ይባላል ማለት ነው።
እንደዛኛው መኮረኒ አነቀቅለውም፣ በፍሩም ነው የሚበስለው። ይሄ በቅስት ድፍን አድርገን እንጨምረዋለን ፍሩም ላይ። እዚህ ጋር ስኒዬን አዘጋጅቻለሁ። አንድ ሰዓት ነው የምናቆየው፣ ምክንያቱም መኮረኒው ስላልተቀቀለ ማለት ነው። ከታች እንደዚህ እናደርግበታለን። እህቶቼ መኮረኒው ይሄንን ነው ተጠቀምኩት። ጠቀም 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 እያደረግን ነው የምንጠቀመው። ተታይ ስጋውን፣ ከዛ መኮረኒውን፣ ከዛ ነጩን፣ ከዛ ደግሞ አሁንም እንደዚሁ ጠቀም አደርጋለሁ ማለት ነው። አሁን ይሄ ሁለተኛው ጠቀም ነው። አሁን ደግሞ ይሄንን እናደርጋለን። ሶስት ጠቀም ነው የተጠቀምኩት መኮረኒ። ይሄ የመጨረሻው ነው ማለት ነው። ተላይ ከላስ ይሄ አራተኛው። ውድ እህቶቼ አራተኛውን የተጠቀምኩት ያው ስጋዬንና ነጩን ስልስ ማለት ነው። አራተኛ ጠቀም። አሁን በዚህ መልኩ ጨርሻለሁኝ። በቅስቲራችን እናድርገን አንድ ሰዓት እናቆየዋለን። ሮሜን እዚህ ጋር ለኩሼ ሰምቶልኛል።